ሰላም እንደምናችሁልን። ዛሬም እንደተለመደው የ Into the Badlands ን የምዕራፍ 2 ቀጣይ ክፍል የሆነውን ክፍል 2 ይዘንላችሁ መጥተናል። ከዛም በፊት ግን ቪዲዮውን ለብዙ ሰው ተደራሽነት እንዲያገኝ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቱን ማብራታችሁን አይርሱ። ክፍል 2 ሲጀምር ኢንጂነሩ ለሰኒ እስቲ አንተ ነፍሰ ገዳይ ከሆንክ ማውዝን አሸንፈው፣ የዛኔ አንተ አዲሱ የኔ አሸናፊ ትሆናለህ ይለዋል። ማውዝ ማለት ያ ግዙፉ ሰውዬ ነው። ሰኒ ግን መልሶ ከዚህ በኋላ ሰው መግደል አልፈልግም ሲለው እንደዛ ሲል ባጂ ሲያጨበጭብለት ኢንጂነሩ ሁለቱንም አንድ ላይ እንዲያስሯቸው ለጠባቂዎቹ ይነግሯቸዋል። ጠባቂዎቹም ሁለቱን አንድ ላይ በሰንሰለት ያስሯቸዋል። ይህኔ ባጂ ይሄ የተስማማንበት ነገር አይደለም ይለዋል። ኢንጂነሩ ግን ሁለታችሁም ወይ በህይወት ትኖራላችሁ ወይ አብራችሁ ትሞታላችሁ ይላቸውና ጥሏቸው ይሄዳል። የዚህን ሰዓት ማውዝ በሚያስፈራ አመጣጥ ወደ እነሱ ይመጣል። ሰውም እንዳለ ማውዝ እያለ እየጮኸ ነበር። ማውዝ አሁን ወደ እነሱ ይመጣና መሰንዘር ይጀምራል። ሰኒ ግን እጁ ከባጂ ጋር ስለታሰረ በደንብ ሊጣላ አልቻለም። እንደዛም ሆኖ ግን ሰኒ እና ባጂ ተባብረው መሬት ላይ ከጣሉት በኋላ እንደማይችሉት ስለገባቸው ሮጦ ለማምለጥ ያስቡና መሮጥ ይጀምራሉ። የዚህን ሰዓት ማውዝም ስለት ይዞ ይከተላቸው ጀመር። ከዛም አንድ ቬንቲሌተር ባለበት በኩል ሊያመልጡ ሲሉ ኢንጂነሩና ማውዝ ይደርሱባቸዋል። ግን ሰኒ በሚያስገርም ምት ማውዝን ቬንቲሌተር ውስጥ አስገብቶ ተቆራርጦ እንዲሞት ያደርገዋል። ከዛም ሰኒና ባጂ እጃቸው እንደታሰረ ሮጦ ያመልጣሉ። ኢንጂነሩም በዚህ ሰዓት በጣም በመናደድ ሆኖ ከኔ የትም አታመልጡም፣ ይዤ እገላችኋለሁ ይላቸዋል። አሁን ሰኒና ባጂ በአንድ ጉድጓድ ውስጥ ወጥተው ወደ አንድ ትልቅ ሳር ወደ ሞላበት የሚያምር ቦታ ይደርሳሉ። ባጂም በመደሰት ሆኖ ከዚህ በኋላ ሳር ማያ አይመስለኝም ነበር እያለ ጉዟቸውን ይቀጥላሉ። ትዕይንቱም ሲቀየር ቲላና ዋልዶ እያወሩ ያሳየናል። አሁን ዋልዶ ለቲላ ስለ ሰኒ ጠንካራነት እየነገራት እያለ ቲላ ከሪቨር ኪንጉ ምንም ምላሽ አልደረሰህም ስትለው አዎ ይላታል። ቲላም መልሳ እኔም የዛን ምሽት ኤምኬ ላይ ምን እንደተፈጠረ አላወኩም ትለዋለች። ከዛ ግን ደህንነቱ የተጠበቀ ቦታ ይሆናል ስትለው ዋልዶ ለእኛ አይነቶቹ ሰዎች ደህንነቱ የተጠበቀ ቦታ የለም ብሏት ይሄዳል። አሁን ትዕይንቱ ሲቀየር ወደ እነ ፔንሪዝ ግዛት ይወስደናል። ግዛት ውስጥም አንድ ጋብቻ ስነስርዓት እየተፈጸመ ነበር። ከዛም ባህላዊ ስርዓት ከተጋቡ በኋላ አንድ ላይ ተሰብስበው ምግብ መብላት ይጀምራሉ። የዚህን ሰዓት ላይዳ ትወጣና መልካም ጋብቻ ይሆንላችሁ ብላ ንግግር አድርጋ ትገባለች። በዛኑ ሰዓትም ሙሽራው ይነሳና cheers እያላቸው እያለ ከርቀት ጦሩ ይወረወርበትና ሆዱ ላይ ይሰካል። የዚህን ሰዓት ሁለት ሰዎች ከፈረስ ወርደው መጥተው በቦታችን ሰርግ እያደረጋችሁ ነው፣ ነገር ግን እኛን አልጋበዛችሁንም ይላቸውና ሙሽራዋን ይዘዋት ሊሄዱ ሲሉ የሆነ ሰው ያስቆማቸዋል። ግን ያስቆማቸውን ሰውዬ ጨፍጭፈው ይገሉታል። የዚህን ሰዓት ፔንሪዝን ጨምሮ ሰዎቹን መንበርከክ ይጀምራሉ። ከዛም አንዱ ሰውዬ ይመጣና ፔንሪዝን እንደሷ አትየኝ ብሎ ቢላ ሲያወጣበት ላይዳ ቢላ ታነሳና ሆዱን በተደጋጋሚ ወግታ ትገለዋለች። አንደኛውም ሲመጣ በመከራም ቢሆን ኪሎ እንዳስተማራት አድርጋ ትገለዋለች። ፔንሪዝን ጨምሮ ግን ሌሎቹ ሰዎች በዚህ ደስተኛ አይመስሉም። አሁን ላይዳ ትመጣና አባቷን ጎዱክ እንዴ ስትለው ፔንሪዝ አንቺ ማነሽ በእኛ ስም ደም የምታፈሺው ይላታል። ጠላቶቻችንን የሚበቀለው አምላካችን ነው ብሏት ጥሏት ይሄዳል። አሁን ምሽት ላይ ኤምኬ ተኝቶ ባለበት ቦታ ላይ በድንገት ቀና ሲል ማስተሯን ፊት ለፊቷ ያያታል። ከዛም ማስተሯ በምልክት ዝም በልና ና ትለዋለች። ኤምኬም ተከትሏት ይወጣል። የዚህን ሰዓት ግን ያ የኤምኬ ጓደኛ አይቷቸው ነበር። አሁን ማስተሯ ኤምኬን ወደ አንድ ቦታ ሙሉ በሙሉ መስታወት ወደሆነ ክፍል ትወስደዋለች። ኤምኬም ምንድነው ይሄ ቦታ ሲላት ማስተሯ በሁሉም ሰው ላይ ያለ ነገር ነው፣ አንዱ መንገዱ ቢዘጋ በአንዱ መንገዱ እያለች ስትነግረው ኤምኬ ምንድነው የምትይኝ ሲላት ማስተሯ ለኤምኬ እስካሁን ካየኋቸው ስጦታዎች እንዳንተ አይነት ኃይል ያለው እስካሁን ድረስ አላየሁም ትለውና ግን ያንን ኃይል ሌላ አካል እንዲቆጣጠረው እያደረግክ ነው ትለውና እና ዛሬ ማታ ያ ሰው ማን እንደሆነ ማወቅ አለበት ትለዋለች። ከዛም መስታወቱን ተመልከት ትለውና ለዚህ ነገር ዝግጁ ነህ ስትለው አዎ ይላታል። ከዛም ማስተሯ የያዘችውን በወረቀት የተሰራ ቅርጽ ትጨመድድና ጭስ አድርጋ ኤምኬን ተንፍስ ትለዋለች። ኤምኬም ስቦ ሲተነፍስ በምናቡ ወደ ሌላ ቦታ ይወስደዋል። ከዛም ኤምኬ ያለበት ቦታን ሲያይ ብዙ ሬሳ ያያል። ከሬሳዎቹም እየሸሸ እያለ ከኋላው አንድ ኮፍያ ያረገ ሰው ይዘውና አንተ እዚህ ልትሆን አትችልም ሲለው ኤምኬ ሰዎቹ ላይ ምንድነው የተፈጠረው ሲለው ኮፍያውን ሲያወልቀው ልጁ ወደዛ ማንነቱ የተቀየረው ኤምኬ ነበር። ከዛም ኤምኬን ወርውሮ ሲጥለው ኤምኬ ወደ ትክክለኛው ምናብ ይመለሳል። ከዛም ማስተሯና ኤምኬ ቁጭ ብለው እያወሩ እያለ ኤምኬ ያንን ሁላ ሰው እኔ ነኝ የገደልኳቸው ሲላት አንተ አይደለህም፣ ያንን ያደረግከው ያንተ ጨለማ ክፍል ነው ትለዋለች። ኤምኬም ያንን እንዳይ ለምን አደረግሽኝ ሲላት ምክንያቱም ጠላትህም ማወቅ አለብህ፣ የሚቀጥለው step ህ ደግሞ ከሱ ጋር ፊት ለፊት የምታደርገው ነው ሲላት ኤምኬ ተመልሼ ወደዛ ነገር አልገባም ሲላት እንደዛ ከሆነ አንተም ከዚህ ተመልሰህ መቼም አትወጣም ትለዋለች። አሁን ኩዊሉ ባለበት ቦታ የመሰረታቸውን ሰዎች አደን አድነው ይዘውለት ሲገቡ እናያቸዋለን። ከዛም ኩዊሉ ታማኝነት ከምንም ነገር በላይ ነው እያለ እየነገራቸው ሰዎቹ ደግሞ ድብድብ እየተለማመዱ ነበር።
ከዛም ኪሉ ለአንድ ጠባቂው ሁሉም ነገር አዘጋጅ፣ ዛሬ ማታ የምናከብረው ነገር ይኖራል ይለውና ወደ ቬል ይሄዳል። አሁን ወደ ራይደር ግዛት ስንሄድ ላይዳ ውስጥ ራይደርን እየጠበቀችው ነበር። ከዛም ራይደር ሲመጣ አባትህን መስለሃል ስትለው ራይደር ምንም ሳይላት ለምን ጉዳይ ነው የመጣሽው ይላታል። ላይዳም ወንበዴዎች መጥተው ወረሩን፣ በፊት ኩዊል አባቴን ይጠብቀው ነበር፣ አሁን ግን ያንተን እርዳታ ፈልጋለሁ ስትለው ራይደርም እንዴታ እናቴ እኮ ነሽ እረዳሻለሁ ይላታል። አሁን ሰኒና ባጂ መንገዳቸው ላይ እየሄዱ እያለ ባጂ አይጥ አድኖ ሲወስድ እናያለን። ወዲያውኑ ትዕይንቱ ይቀየርና ወደ እነ ኤምኬ ተራራ ይወስደናል። አሁን ኤምኬ ብቻውን ቁጭ ባለበት ቦታ አቫ ትመጣና የኤምኬ ጓደኛ እንዳመለጠ ትነግረዋለች። ኤምኬም የሚይዙት ይመስልሻል ብሎ ሲጠይቃት አዎ የሚይዙት ይመስለኛል ትለዋለች። አሁን ምሽት ላይ ኤምኬ ወደ ማስተሩ ይሄድና መልሼ ለመግባት ዝግጁ ነኝ ይላታል። እሷም ወደዛ ምናብ መልሳ ትወስደዋለች። ኤምኬም በዛኛው ምናቡ ላይ አንድ ጫካ ቦታ ላይ ነበር። የዚህን ሰዓት ከርቀት የኤምኬ እናት ድምፅ እየጠራችው ይሰማል። ኤምኬም ሊፈልጋት እየሮጠ ሲሄድ ወደዛ ማንነቱ የተቀየረው ኤምኬ ከዛፍ ላይ ወርዶ ከመታው በኋላ እዚህ እንዳትመለስ ነግሬህ ነበር ይለዋል። በዚህን ሰዓትም ኤምኬ ይነሳና መደባደብ ይጀምራሉ። ነገር ግን ኤምኬ እናቱን ለማትረፍ እየሮጠ ጥሎት ይሄዳል። ግን ከየት መጣ ሳይባል አንገቱን ይዘውና ተመለስ ብሎ ይነግረዋል። ከዛም በኃይለኛው በድጋሚ መደባደብ ይጀምራሉ። ግን ከዛም የተቀየረው ኤምኬ ያኛውን ከዛፍ ጋር አስደግፎ መቀጥቀጥ ይጀምራል። ኤምኬም በዛኛው ምናቡ ሲመታ እዚህም መሰቃየት ይጀምራል። የዚህን ሰዓት ማስተሯ እግሯ ላይ አስደግፈው ነበር። ግን ስቃዩ ሲበዛበት በኃይሏ ከዛኛው ምናብ ታወጣዋለች። አሁን ቬል ልጇን አቅፋ እያጫወተች እያለ አንዱ የኪውሉ ጠባቂ በመስኮት እያያት እያለ ኪውሉ ይደርስበታል። ከዛም እንዲሄድ ከነገረው በኋላ ወደ ቬል ይገባል። ቬልም ልጄ ንጹህ አየርና ፀሐይ ማግኘት አለበት ስትለው ኪውሉ ከዚህ መውጣት ለአንቺ አደጋ እንደሆነ ሁለታችንም እናውቃለን፣ ሰኒ ብዙ ጠላቶች አፍርቶ ነው ሄደው ትላታል። ከዛም ቬል ህፃኑን ልታስተኛ ስትሄድ ኪውሉ የዛን ዕለት ምሽት አንቺ ባታገኚኝ ኖሮ ይሄኔ ሞቼ ነበር፣ የዛኔ ነው ሰኒም አንቺን ክዶሽ የሄደው ሲላት ሰኒ እኔን አልካደኝም ስትለው እንደዛ ከሆነ ሞቶ መሆን አለበት ይላትና ሁለታችንም አንድ ላይ ካልሆነ እንሞታለን እያለ ህይወቴ ላይ አንቺን አስገብቼሻለሁ ይላትና ለልጁ ስም ምረጭለት ይላታል። እሷም ስሙን ሄነሪ ትለዋለች። አሁን ኪሉ ልጁን ፀሐይ የሚሞቅበትን መንገድ እፈልጋለሁ ብሏት ይሄዳል። አሁን ሰኒ የታሰረበትን ሰንሰለት ለመበጠስ በድንጋይ እየቀጠቀጠ እያለ ባጂ ለምንድን ነው የተናደድክብኝ? ክሊፐር ስላልኩ ነው ሲለው ሰኒ ከዚህ በኋላ ክሊፐር አይደለሁም ይለዋል። ከዛም ባጂ እሺ አሁን እቅድህ ምንድን ነው ሚስትህን የመፈለጉ ሲለው መጀመሪያ ባድላንድ እገባለሁ ያንተን እርዳታ አልፈልግም ሲለው ባጂ እሺ የኔን እርዳታ ማትፈልግ ከሆነ ብሎ በሚበላው ስጋ ላይ አጥንት ያወጣና የታሰረበትን ሰንሰለት ሲፈታው ሰኒም ይመጣና የኔንም ክፈትልኝ ይለዋል። ባጂም የሰኒንም ይከፍትለታል። ከዛም ሰኒ ጥሎት መሄድ ሲጀምር ባጂ ወዴት ነው የምትሄደው ሲለው ወደ ባድላንድ ብሎ ሲመልስለት ባጂ ተከትሎት ይሄዳል። አሁን ወደ ኪሉ ስንመለስ ኪሉ ሰዎቹን ሰብስቧቸው ከዓመታቶች በፊት የባሮን ልጅ የሆኑ የእንስሳት ደም ይቀባሉ ይላቸውና ዛሬ ማታ አንድ ልጅ እንባርካለን እያላቸው ከእንስሳው ቀንድ ላይ ጫፉን ይሰብርና ቅድም ቬልን በመስኮት በኩል ያያትን ሰውዬ ይጠራውና እናቱ ታምራለች አይደል ብሎ ይጠይቀውና ቅድም ሲያያት እንዳየው ነግሮት በዛ በያዘው ቀንድ አይኑን ይወጋለታል። ከዛም ይቺን ሴት ሕይወቴን ታድጋልኛለች፣ ከዚህ በኋላ እሷንም ሆነ ልጇን የማያከብር ካለ እጣ ፋንታው የሚሆነው ይሄ ነው ይላቸዋል። ከዛም የእንስሳውን ደም ይጠጣና ከአፉ ላይ ያለውን ደም ሕፃኑ ግንባር ላይ ያደርግበታል። ይህን ሰዓትም ጠባቂዎቹ ሄነሪ እያሉ መጮህ ይጀምራሉ። ትዕይንቱም ሲቀየር ዊዶዋና ልጇ ቲልዳ እየተለማመዱ እያለ ዋልዶ ይመጣና ለዊዶዋ ራይደር ሌሎች ባሮኖች ለሚስጥራዊ ስብሰባ ጠርቷቸዋል ይላቸዋል። ከዛም ዋልዶ ራይደር ሌሎቹ ባሮኖች ካሳመናቸው የነዳጅ ማጠራቀሚያውን መልሰው ያጠቁታል ይላታል። ዊዶዋ ግን በአንድ ቦታ ላይ ሲሰበሰቡ ቀድመን ብናጠፋቸውስ ትለዋለች። እሱም መልሶ ግን ይህ ነገር ለእኛ ችግር ሊያመጣ ይችላል ይላታል። አሁን ዊዶዋ ታዲያ ምንድነው የምትመክረኝ ስትለው ዋልዶ ስብሰባ ላይ ተካፍለሽ ሀሳብሽን ንገራቸው ይላታል። ዊዶዋ ግን አንድ ላይ ሆነው እኔን ለማጥፋት ቢያስቡ ስትለው ዋልዶ የዛኔ ሰይፋችንን እናወጣና ሁሉንም እንገላቸዋለን ብሎ ይነግራታል። አሁን ኪሉ ቬልን ወደ አንድ ክፍል ይዟት ሲሄድ እንመለከተዋለን። ካስገባትም በኋላ ይኸው እንደ ቃሌ ፀሐይ የምታገኝበትን መንገድ አመቻችቼልሻለሁ ብሎ ያስገባታል። ቬልም ደስ እያላት ልጇን ፀሐይ ታሞቀው ጀመር። አሁን በመጨረሻው ትዕይንትም ሰኒና ባጂ አንድ ላይ ሆነው ወደ አንድ ተራራ ጫፍ ላይ ይደርሳሉ። የደረሱበትም ጫፍ የባርላንድ አጥር ነበር። የዚህን ሰዓት ሰኒ ወደ ውስጥ መግቢያ አንድ መንገድ መኖር አለበት ሲል ባጂ አዎ አለ ብሎት ይዞት ሲሄድ ምዕራፍ 2 ክፍል 2 በዚህ ይጠናቀቃል። ቪዲዮን ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን ማብራታችሁን አይርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።